አሰልጣኝ ሚኬል አርቴታ ስለ ማርቲን ዙቢሜንዲ ጎል ከጨዋታው በኋላ አስተያየታቸውን ሰጥተዋል። እሳቸው ብቻም ሳይሆኑ ኖኒ ማዱዌኬ ደግሞ በጨዋታው ላይ ካሳየው አስደናቂ ብቃት በኋላ ጨዋታው ከተጠናቀቀ በኋላ በጋዜጠኞች ጥያቄ ቀርቦለት ነበር። ካሁን በኋላ ኢዜ መጥቷል፣ ሳካ ሊመለስ ነው፣ ቋሚ ትሆናለህ ወይ ተብሎ ተጠይቆ አስገራሚ ምላሹን ሰጥቷል። ምን አለ? እንደዚሁም ደግሞ ግቧን ያስቆጠረው ቪክተር ዮኮሬሽም ሀሳቡን ከጨዋታ በኋላ እንግዲህ ከጋዜጠኞች ጋር ቆይታ አድርጎ ነበረ። ምን አነሳ የሚለውንና ስለ ቀጣይ ደግሞ ከአትሌቲኮ ቢልባኦ ጋር ስላለው ጨዋታም አንዳንድ ነገሮችን እናነሳለን። በዛሬው ጉዳይ እንግዲህ በተለይም ኖኒ ማዱዌኬ ከጨዋታው በኋላ ስለ ቀጣይ ቋሚነቱ የተናገረው ንግግር መስማት ያለባችሁ ነው። አብራችሁን በመቆየት ማዳመጥ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ ይህንን ቪዲዮ like እና share በማድረግ ለበርካቶች እንዲደርስ እንድታደርጉ በአክብሮት እጋብዛለሁ። በመጨረሻ ላይ የፕሪሚየር ሊግ የትላንትና ውጤቶችንም የምነግራችሁ ይሆናል። በቀጥታ እንግዲህ አሰልጣኝ ሚኬል አርቴታ ከጨዋታው በኋላ ካነሱት ሀሳብ ነው የምንጀምረው። አሰልጣኝ ሚኬል አርቴታ ከትላንትናው ጨዋታ በኋላ ሀሳባቸውን ሰጥተዋል። በነገራችን ላይ አርቴታ ትላንትና ብዙዎችን ያስደሰተና በብዙዎች ዘንድ የተመሰገኑበትን ቋሚ አሰላለፍ ነው ይዘው የገቡት። ከዚህ በፊት አርቴታ ድርቅና አለባቸው፣ ማርቲኔሊን ካላሰለፉ ደስ አይላቸውም የሚሉ ትችቶች ሲደርሱባቸው እንደነበረ ብዙዎቻችን እናውቃለን። ነገር ግን በትላንትናው ጨዋታ ማርቲኔሊን ቁጭ አድርገው ከሊቨርፑሉ ስህተት ተምረው ኤብሪቺ ኤዜን አስገብተው እንደዚሁም ደግሞ ሻምፒዮንስ ሊግ ጨዋታ አለባቸው። ስለዚህ እንደ ዲክላን ራይስ ያሉ ወሳኝ ተጫዋቾቻቸውን እረፍት መስጠት ደግሞ አለባቸው። ምክንያቱም ቀጣይ ሳምንት ከማንቸስተር ሲቲ ነው ጨዋታቸው። ስለዚህ እሱንም አሳርፈው ነበረ ወደ ሜዳ የገቡት። ስለዚህ አርቴታ ቋሚ ይዘው የገቡት 11 ብዙዎች ያስደሰታቸው ነበረም። ታዲያ የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በትላንትናው ጨዋታ በተጫዋቾቻቸው ስራ እጅግ መደሰታቸውን ገልጸዋል። እንደዚሁም ደግሞ ስለ ማርቲን ዙቢሜንዲ ግብ ተጠይቀው ነበረ። ታዲያ አርቴታ ምን አሉ? ዙቢሜንዲ ያስቆጠረውን ግብ እኔ አላስተማርኩትም ብለዋል። የማርቲን ዙቢሜንዲ የመጀመሪያ ጎል ምክንያት እኔ አይደለሁም። እኔ እንደዚህ አይነት ነገር አላስተማርኩትም። እጅግ አስደናቂ ግብ ነው ያስቆጠረው። ይህ በራሱ ሰርቶ ያመጣው ክህሎትና ጥበብ ነው ሲሉ እንግዲህ አሰልጣኝ ሚኬል አርቴታ ስለ ዙቢሜንዲ ምስክርነታቸውን ሰጥተዋል። ዙቢሜንዲ ግብ ያስቆጠር እንጂ ከግብ ውጭ የነበረው እንቅስቃሴ እጅግ አስደናቂ ነው ሲሉ የተናገሩት አርቴታ በእያንዳንዱ ሜዳ ላይ በነበሩት ተጫዋቾች ስራ እጅግ ኮርቻለሁ ሲሉ ነው የተናገሩት። ስለ ክርስቲያን ሙስኬራም ተጠይቀው ነበር። በነገራችን ላይ እኔ ያው ዙቢሜንዲ በጣም አስደናቂ ጊዜ አሳልፈዋል፣ ኢዜም ጥሩ ማዱኬም ጥሩ አሳልፈዋል። ነገር ግን የክርስቲያን ማስኩዌራን ብዙዎች ሲናገሩለት ስላልሰማው ማስኩዌራ እጅግ በጣም ጥራት ያለው፣ በነገራችን ላይ አርሰናል ይህንን ተጫዋች በ13 ሚሊዮን ፓውንድ ብቻ ነው ውድ አድማጭ ተመልካቾች ብታምኑም ባታምኑም ያመጣውና ይህ ለእኔ ምንድን ነው ካላችሁኝ ዝርፊያ ነው። ይህንን የመሰለ ተጫዋች በ13 ሚሊዮን ፓውንድ ብቻ ማምጣት በጣም በተለይ የአንድሬ ቤርታ ጥበብ ያየሁበት የተደነኩበት ነው። አንድሬ ቤርታ አይናቸው ምን ያህል እንደሚሰራ፣ አርቴታም ምን ያህል ተጫዋቾችን ሲያመጡ እንዴት አይምሯቸውን እንደሚጠቀሙ ያየነው በማስኩዌራ ነው። ማስኩዌራ ከሳሊባ ጉዳት በኋላ አንፊልድ ላይ ከሊቨርፑል ጋር አርሰናል ምንም እንኳን ቢሸነፍ አስደናቂ ብቃት አሳይቶ ነበር። ትናንትና ከኖቲንግሃም ጋር ያሳየው ብቃት ግን እጅግ በጣም የሚያስደንቀው ነው። በተለይም ኳሱ ተረጋግቶ የሚይዝበት፣ የሚያቀብልበት፣ የሚከላከልበት፣ የተከላካይ ስፍራውን የሚቆጣጠርበት በጣም የሚችል ተጫዋች መሆኑን ተመልክተናል ብዬ አምናለሁ። ታዲያ ክርስቲያን ሞስኬራ ዊሊያም ሳሊባ ቢጎዳም አርሰናል ምንም የሚያሳስበው ነገር እንደሌለ በግልጽ ያሳየበት ነው። ታዲያ አርቴታም ሲጠየቁ ክርስቲያን ሞስኬራ እጅግ በጣም ነው የሚችለው፣ አስደናቂ እንቅስቃሴ አድርጓል ሲሉ እንግዲህ መስክረዋል። ስለ ማርቲን ኦዴጋርድ ጉዳትም ተጠይቀው ነበር። እንግዲህ ኦዴጋርድ የደረሰበት ጉዳት በዛው ባለፈ በደረሰበት ትከሻው ላይ ነው። ታዲያ ጉዳቱ ከዚህ በፊት ያጋጠመው ተመሳሳይ ቦታ ላይ ነው ብለዋል አርቴታ። ተጨማሪ ምርመራ አድርገን ምን ያህል ከሜዳ እንደሚርቅ እናያለን ያሉ ሲሆን በነገራችን ላይ ኦዴጋርድ ከተጎዳ በኋላ ኢታን ዋኔሪ ለምንድን ነው ኦዴጋርድ ሳይጎዳ የማይጠቀሙት የሚል ጥያቄ ይነሳባቸው ነበር። አርቴታ ንዋኔሪ ገብቶም በጣም አስገራሚ እንቅስቃሴ ማድረግ ችሏል። ስለዚህ ኦዴጋርድ ካሁን በኋላ የአርሰናል ደጋፊዎች የትኛውም ተጫዋች ቢጎዳ ይፈራሉ የሚል ምክንያት የለኝም። ምክንያቱም በየቦታው ላይ መሸፈን የሚችሉ ብቃት ያላቸው፣ ጥራት ያላቸው፣ quality ያላቸው ተጫዋቾች ስላሏቸው ማለት ነው። ታዲያ አሰልጣኝ ሚካኤል አርቴታ በመጨረሻም ካይ ሃቨርትም ለ3 ወይም ለ4 ወራት ከሜዳ እንደሚርቅ ተናግረዋል ማለት ነው። እስኪ ቪክተር ዮኬሬሽ ወደ ተናገረው ንግግር ከመሄዴ በፊት ወደ ኖኒ ማዱዌኬ ንግግር እንሄድ። ማዱኬ እንደምታውቁት ትላንትና በጣም አስደናቂ ጊዜን በማሳለፍ በበርካታ የአርሰናል ደጋፊዎች ዘንድ አድናቆት ሲቸረው ነበረ። እንደዚሁም ደግሞ ከአድናቆቱ ባሻገር ተቀይሮ ሲወጣ መላው የኤምሬትስ ደጋፊ ቆሞ እያጨበጨበ ነው የሸኘው። በብቃቱ እንደተደነቁ ደጋፊዎች እያጨበጨቡ መጨረሻ ላይም ሲወጣ እየጨበጡ ፍቅራቸውን ገልጸውለታል ለኖኒ ማዱኬ። አሁን ማዱኬ እንግዲህ ቡካዮ ሳካ በቀጣይ ይመለሳል። ማዱኬን አርቴታ እንዴት አድርገው ይጠቀሙታል የሚለው የብዙዎች ጥያቄ ነው። ምክንያቱም ማዱኬ በጣም ጥሩ አቋሙን ላይ ነው የሚገኘው። በአርሰናል ቤት እጅግ አስፈላጊ ተጫዋች ሆኗል። አቋሙ አስደናቂ ነው። የተሻሉ ኳሶችን ተከላካዮችን ያስጨንቃል። የአንድ ለአንድ ግንኙነቶችን ያሸንፋል። የግብ የማግባት ችግር እንዳለበት ቢነሳም ነገር ግን ወደ ተቃራኒ አደገኛ ሳጥን ውስጥ በመግባት assist ማድረግ፣ minus ማድረግ፣ cross ኦቹ በጣም አስደናቂዎች ናቸው። ስለዚህ አርቴታ ቀጣይ ምንድን ነው የሚያደርጉት? ሳካ ከተመለሰ፣ ኤቤሬቺ ኤዜ በማርቲኔሊ በኩል የሚሰለፍ ከሆነ ማዱኬ ተቀያሪ ነው ወይ የሚሆነው? ይህ እንግዲህ የብዙዎች ጥያቄ ነው ማለት ነው። ማዱኬስ ወይስ ኤቤሬቺ ኤዜን ወደኋላ መልሰው ኦዴጋርድ ስለተጎዳ በኦዴጋርድ ቦታ ኢዜን አሰልፈው ማዱኬን በማርቲኔሊ ሳካን በቦታው ያደርጉታል ወይ? የበርካቶች ጥያቄ ነው። ታዲያ ማዱኬ ከጨዋታው በኋላ በቀጣይ ያለኝን ሁሉ እየሰጠው ውሳኔውን ለአሰልጣኝ ሚኬል አርቴታ እተዋለሁ ብሏል። የመድፈኞቹ የፊት መስመር ተጫዋች ኖኒ ማዱዌኬ በቀጣይ እንግዲህ የቋሚነት ቦታ ለማግኘት እንደሚፋለም ነው የተናገረው። ጋዜጠኞቹ በነገራችን ላይ ደፋሮች ናቸው። የእንግሊዝ ጋዜጠኞች እንደምታውቁት በቀጥታ ነው የጠየቁት። ቋሚ የመሆን ጥያቄ የለብህም ወይ በቀጣይ፣ ምክንያቱም ሳካ ይመለሳል፣ ስለዚህ ተቀያሪ ወንበር ላይ የመመለስ ነገር ሊኖርህ ይችላል ሲሉ ሲጠይቁት እሱ ምንድን ነው ያለው? በዚህ ክለብ ውስጥ በጣም ምርጥ ተጫዋቾች አሉ። ሜዳ ላይ ያለውን ሁሉ ሰጥቼ አርቴታን ለማሳመን እሰራለሁ። ከዛ ያለኝን ሁሉ ከሰጠው በኋላ አርቴታ ውሳኔውን ለአሰልጣኙ እተዋለሁ ሲል ነው እንግዲህ ማዱኬ የተናገረው። በነገራችን ላይ ከዚህ የቡድን ስብስብ ጋር መጫወት በጣም ቀላል ነው። ምክንያቱም የአርሰናል ስብስብ እጅግ ጥራት ያለው ቡድን ነው። እዚህ ጨዋታውን ያቀሉልሃል፣ ሜዳ ላይ የምትፈልገውን ታገኛለህ። ከዚህ ቡድን ጋር መጫወት ቀላል ነው ሲል እንግዲህ ኖኒ ማዱዌኬ ተናግሯል ማለት ነው። ስለዚህ ኖኒ ማዱዌኬ በቀጣይ ያለውን ሁሉ እየሰጠ አርቴታን ለማሳመንና በሳካ በኩል ቋሚ ሆኖ ለመሰለፍ እንደሚሰራ ተናግሯል። ቡካዮ ሳካም እንግዲህ አደገኛ ተፎካካሪ እንደመጣበት እያየን እንገኛለን። ስለዚህ አርሰናል አሁን ከ squad ኡ ስፋት፣ ከ squad ኡ depth እና ጥራት የተነሳ አርቴታ የትኛውን እያሰለፉ የትኛውን ያስቀምጣሉ በጣም አጓጊና ብዙዎች ሊመለከቱት የሚፈልጉት ጉዳይ ነው። ከጨዋታው በኋላ ኤቤሬቺ ኢዜም ሀሳቡን ሰጥቶ ነበር። እንግዲህ በመጀመሪያ ቋሚ በሆነው በተሰለፈበት ጨዋታ ኤቤሬቺ ኢዜ "ዛሬ ለእኔ የተለየ ቀን ነው። እዚህ ሜዳ ላይ ለመጫወት፣ ይህንን ቀይና ነጭ ማሊያ ለብሼ ለመጫወት ምን ያህል መስዋዕትነት እንደከፈልኩ ሁሉም ያውቃል። ስለዚህ ዛሬ ለእኔ የተለየ ቀን ነበር። ዓላማው ምን እንደሆነ ያውቃል። እዚህ የመጣሁትና የተገዛሁት ምን ለማድረግ እንደሆነ ሁሉም ያውቃል። ያንን ለማሳካትና ቡድኑን ለመርዳት ነው። ስለዚህ አርሰናልን በመርዳቴ ደስተኛ ነኝ። ለእኔ ልዩ ቀን ነው። ከዚህ በላይ አስገራሚ ቀናቶችን እናሳልፋለን" ሲል እንግዲህ ኤቤሬቺ ኢዜ ከጨዋታው በኋላ ተናግሯል ማለት ነው። እንግዲህ ከዛ በመቀጠል ግብ ያስቆጠረው ቪክተር ዮኬሬሽ ሀሳቡን ሰጥቷል። በነገራችን ላይ ዮኬሬሽ በአሁኑ ሰዓት በፕሪሚየር ሊጉ ሶስት ግቦችን አስቆጥሯል። ሃላንድም ሶስት ግቦችን አስቆጥሯል። እንግዲህ የግብ አስቆጣሪ ኮከብነቱን ዮኬሬሽና ሃላንድ እየመሩት ይገኛሉ በአሁኑ ሰዓት ማለት ነው። ታዲያ የመድፈኞቹ ተጫዋችና አንድ ግብ ያስቆጠረው ቪክተር ዮኬሬሽ ከጨዋታው በኋላ ግብ በማስቆጠሩና ጨዋታውን በማሸነፉ መደሰቱን ገልጿል። "በዛሬው ጨዋታ ተደስቻለሁ፣ ምርጥ ቀን ነበረም። ጎል ማስቆጠርና ጨዋታን ማሸነፍ ጥሩ ስሜት አለው" ሲል እንግዲህ ቪክተር ዮኬሬሽ ተናግሯል ማለት ነው። ዮኬሬሽ አክሎም እንግዲህ አሁን ሙሉ ትኩረታችን የማክሰኞው የሻምፒዮንስ ሊግ ጨዋታ ላይ ነው። ሻምፒዮንስ ሊጉ ለኛ አስፈላጊ ውድድር ነው። እዛ ላይም መፎካከር እንፈልጋለን ሲል ቪክተር ዮኬሬሽ በሻምፒዮንስ ሊጉ አንዳች ነገር ማሳካት እንደሚፈልግ ለጋዜጠኞች ተናግሯል ማለት ነው። ስለ ዙቢሜንዲ ግብ እንግዲህ ጋዜጠኞች ጠይቀውት ነበረ ቪክተር ዮኬሬሽ። ታዲያ ስለ ዙቢሜንዲ ግብም ሲናገር ምን አለ? የዙቤሜንዲ የመጀመሪያ ጎል በጣም አስደናቂ ነው። ልምምድ ላይ ያንን ሲያደርግ አላየሁትም። እሱ ሁለት ጎል ሲያገባ ማየት ጥሩ ነገር ነው ሲል እንግዲህ ቪክተር ዮኬሬሽ የመጀመሪያዋ ግብ እንዳስደነቀችውና ልዩ ግብ እንደሆነች ተናግሯል። ስለ ኤብሪችና ኢዜና ኑኔ ሲናገርም ደግሞ ኤብሪች ኢዜና ኖኒ ማዱዌኬ አስደናቂ ተጫዋቾች ናቸው። ሁልጊዜም የተለየ ነገር ይፈጥራሉ። ኢዜ ለእኔ assist በማድረጉ ደስ ብሎኛል። ስለዚህ ከነሱ ጋር መጫወት አስደሳች ነው ሲል እንግዲህ ቪክተር ዮኬሬሽ አሁን ሙሉ ትኩረቱን በማክሰኞ የአውሮፓ ሻምፒዮንስ ሊግ ላይ እንደሚያደርግ ተናግሯል ማለት ነው። በሌላ በኩል የኖቲንግሃም ፎረስቱ አሰልጣኝ እንግዲህ አንጌ ፖስቴኮግሉ እንደምታውቁት በአርቴታ ብዙ ጊዜ ተሸንፈዋል። ባለፈው ዓመት እንግዲህ በቶትንሃም በነበራቸው ሁለት ቆይታ አራት ጊዜ በፕሪሚየር ሊጉ ሲገናኙ ሶስት ጊዜ አርቴታ አሸንፏቸዋል። ትላንትና በኖቲንግሃም ጨዋታ ካሸነፋቸው በኋላ አርሰናል በዛሬው ጨዋታ ያሳየው ብቃት አድናቆት የሚያስቸረው ነው ሲሉ እንግዲህ አንጄ ፖስቴኮግሉ ተናግረዋል። ውጤቱ በጣም ያበሳጫል ያሉት አሰልጣኙ አርሰናል ትልቅ አድናቆት ይገባዋል፣ በጣም ምርጥ ቡድን ነው ሲሉ እንግዲህ ተናግረዋል ማለት ነው። አክለውም ሁለተኛው አጋማሽ ከመጀመሩ የተቆጠረብን ሁለተኛ ጎል ጨዋታውን ገሎታል ሲሉ እንግዲህ አንጄ ፖስቴኮግሉ ተናግረዋል ማለት ነው። መድፈኞቹ እንግዲህ በአስደናቂ በሙሉ አቋም ትላንትና ድል ካደረጉ በኋላ ማክሰኞ ቀጣይ ትኩረታቸው በአውሮፓ ሻምፒዮንስ ሊግ የሚያደርጉት ጨዋታ ይሆናል። እንግዲህ ድላቸውን ለማስቀጠልና በአውሮፓ ሻምፒዮንስ ሊግ እንደምታውቁት አምና እስከ ግማሽ ፍጻሜ ድረስ የደረሰው የአርሰናል ስብስብ የመጀመሪያ ጨዋታውን ማክሰኞ ምሽት ወደ ስፔን ተጉዞ ነው በነገራችን ላይ በሳን ላሜስ ስቴዲየም እንግዲህ ከአትሌቲኮ ቢልባኦ ወይም ከአትሌቲክ ክለብ ጋር ጨዋታውን የሚያደርገው ማለት ነው። ትላንትና በተደረጉ የፕሪሚየር ሊግ ሌላ ጨዋታዎች እንግዲህ ቶተንሃም 3-0 ማሸነፍ ችሏል። ዌስትሃም ዩናይትድን ነው እንግዲህ ቶተንሃም 3-0 ያሸነፈው። አሰልጣኝ ቶማስ ፍራንክ እንግዲህ አስደናቂ ብቃት ያለው ቡድን እየሰሩ እንደሆነ እያሳዩ ነው። ካለፉት አራት ጨዋታዎች በአንዱ ብቻ ተሸንፈው ሶስት ጨዋታዎችን በማሸነፍ እንግዲህ በ9 ነጥብ እንግዲህ በእንግሊዝ ፕሪሚየር ሊግ ሊቨርፑል ጨዋታውን እስኪያደርግ ድረስ ሁለተኛ ደረጃ ላይ ተቀምጠው ይገኛሉ። ሌላኛው ነጥብ የጣለውና ትላንትና ብሬንትፎርድን በቀላሉ ያሸንፋል ተብሎ የነበረው የምዕራብ ለንደኑ ክለብ ቸልሲ ነው። ቸልሲ እንግዲህ በብሬንትፎርድ 2 አቻ በመለየት ሁለት ውድ ነጥቦችን ለመጣል ተገዷል። በነገራችን ላይ ብሬንትፎርድ ጨዋታውን 1-0 እየመሩ እስከ ጨዋታው እንግዲህ ለረጅም ደቂቃ መሄድ ችለው ነበረ። ታዲያ ከዛም በኋላ ኮል ፓልመር በ61 እና እንደዚሁም ደግሞ ሞይሴስ ካይሴዶ በ81ኛው ደቂቃ ባስቆጠሯት ግብ ቼልሲዎች 2-1 መምራት ቢችሉም ብሬንትፎርዶች በስተመጨረሻ በ94ኛው ደቂቃ ባስቆጠሯት ግብ 2 አቻ ሆኖ ቼልሲ ነጥብ እንዲጥል ሆኗል ማለት ነው። ታዲያ ከነዚህ ውጤቶች በኋላ የእንግሊዝ ፕሪሚየር ሊግን ሊቨርፑል ጨዋታውን እስኪያደርግ ድረስ ማለት ነው አርሰናል በ9 ነጥብና በ8 ግቦች ፕሪሚየር ሊጉን እየመራ ይገኛል። ቶትናም ሆትስፐር በ9 ነጥብ ከአርሰናል ጋር እኩል በ7 የግብ ክፍያ በአንድ ተበልጦ ማለት ነው ሁለተኛ ደረጃ ላይ ይገኛል። ሊቨርፑል አንድ ቀሪ ጨዋታ እያለው በ9 ነጥብና በ4 ግቦች ሶስተኛ ደረጃ ላይ ይገኛል። በአስደናቂ ሁኔታ የአንዴ ኢራኦላዎቹ በርንማውዞች በ9 ነጥብ እንደዚሁም በአንድ ግብ አራተኛ ደረጃ ላይ ነው የሚገኙት። የምዕራብ ለንደኑ ቸልሲ ትላንትና ነጥብ መጣሉን ተከትሎ በ8 ነጥብና በ6 ግቦች አምስተኛ ደረጃ ላይ ለመቀመጥ ተገዷል ማለት ነው። በሌላ በኩል ሲቲና ዩናይትድ ጨዋታቸውን ከማድረጋቸው በፊት ማንቸስተር ዩናይትድ 11ኛ ላይ ሲገኝ ማንቸስተር ሲቲ ደግሞ 16ኛ ደረጃ ላይ ይገኛል ማለት ነው። ወራጅ ቀጠና ላይ እንግዲህ 18ኛ ላይ ዌስትሃም ዩናይትድ በ3 ነጥብ እንደዚሁም በ7 የግብ ዕዳ። አስቶን ቪላ አስቸጋሪ ዓመት እያሳለፈ ነው። አስቶን ቪላ እስካሁን ድረስ ምንም ጨዋታ ማሸነፍ አልቻለም። ሁለት ጨዋታዎችን አቻ የወጣው 19ኛ ደረጃ ላይ ነው የሚገኘው በ2 ነጥብ። ሌላኛው ምንም ጨዋታ ማሸነፍ ያልቻለው እንደዚሁም ምንም ጨዋታ ከአራት አራት የተሸነፈው ወልቭስ እንግዲህ በ0 ነጥብ 20ኛ ደረጃ ላይ ይገኛል። ወልቭስ ዘንድሮ እንግዲህ የመውረድ ስጋት አለበት ብዬ አስባለሁ። ሊወርዱ ከሚችሉ ቡድኖችም አንደኛ ወልቭስ ነው ብዬ ነው አስባለሁ። አሰልጣኝ ምናልባትም ሊቀየር እንደሚችል ይታመናል። በሌሎች ውጤቶች በጀርመን ቡንደስሊጋ ባየር ሙኒክ አልተቻለም፣ 5-0 ትላንትናም ሃምቡርግን ሲያሸንፍ ሃሪ ኬን ሁለት ግቦችን አስቆጥሯል። ከሊቨርፑል የሄደው ሉዊዝ ዲያዝም አንድ ግብ ማስቆጠር ችሏል። ወደ ጣሊያን ሴሪኤ ስናመራ እንግዲህ ከዩናይትድ ሲወጡ ተጫዋቾች ግብ ያስቆጥራሉ። ወደ ናፖሊ ያቀናው ራስመስ ሆይሉንድ አንድ ግብ ለናፖሊ ማስቆጠር ችሏል። ኬቪን ደብሪን ትላንትናም አንድ ግብና አንድ assist ማድረግ ችሏል። ታዲያ ናፖሊ 3-1 በሆነ ውጤት በማሸነፍ የጣሊያን ሴሪኤ መሪ ሆኗል ማለት ነው። ዩቬንቱስና ኢንተር ሚላን ባደረጉት የሳምንቱ ተጠባቂ ጨዋታ እንግዲህ በጣም ሰባት ግቦች ነው የተቆጠሩት። ዩቬንቱስ እንግዲህ በስተመጨረሻ 4-3 በሆነ ውጤት ኢንተር ሚላንን ማሸነፍ ችሏል ማለት ነው። እንግዲህ በስፔን ላሊጋ ደግሞ ሪያል ማድሪድ በጎዶሎ ተጫዋች እንግዲህ ለረጅም ደቂቃ ተጫውቶ ኪሊያን ኤምባፔ ባስቆጠራትና አርዳ ጉለር ባስቆጠሯት ግብ እንግዲህ በዣቪ አሎንሶ የሚመሩት ሪያል ማድሪዶች አራተኛ ተከታታይ ድላቸውን ማስመዝገብ በመቻል የስፔን ላሊጋን እየመሩ ይገኛሉ ማለት ነው። ውድ አድማጭ ተመልካቾቼ፣ የዕለቱ ወሳኝ ስፖርታዊ ጥንቅሮች እነዚህ ናቸው። ቻናላችን በጣም በአጭር ጊዜ ተወዳጅነትን አትርፎ ከ20 ሺህ በላይ ተከታዮችን አፍርቷል። ለዚህ ከልብ ከልብ እያመሰገንኩኝ በየዕለቱ ወሳኝ ስፖርታዊ መረጃዎችን፣ ወሳኝ ጥንቅሮችን ለማግኘት subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ እጋብዛለሁ። ሀገር ውስጥ ከባህር ማዶ ሆናችሁ ቤተሰብ በመሆን በየዕለቱ መረጃዎችን የምትከታተሉ የምታበረታቱኝን ከልብ ከልብ እያመሰገንኩ የዘንድሮን እንግሊዝ ፕሪሚየር ሊግ ማን ያሸንፈዋል፣ ማን ይበለዋል ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ መረጃ በሌላ ጥንቅር እስከምንገናኝ ድረስ በያላችሁበት ሰላም ተመኘሁላችሁ።